እናስፈታዋለን፣ ብሩን ለኛ አስገቢ። ምን ማለት ነው?
ያው ወንዶች ናቸው፣ ስሚ፣ ወንዶች ናቸው አይደለ? እንደዚህ እያሉሽ ያሉት ወንዶች ከሆኑ በየትኛውም አይነት መንገድ አንቺን ለመጉዳት፣ አንቺን የሆነ ነገር
ደግሞ ነው አንቺ ነሽ እንደዚህ እያደረግሽ ያለሽው። Text ኡ ስልክ ማምታና ማየት ትችላለህ። እየተላከልኝ ያለ text ማለት ነው።
ሰላም ሰላም፣ የተወደዳችሁ ቤተሰቦቻችን እንደምን አላችሁ? ዛሬ ስሜታዊ ሆኜ የመጣሁበትን ምክንያት ማለት ነው። ስሜታዊ ነኝ ማለት ብዙ ነገር እየተሰማኝ ነው ያለው እና ደግሞ በቃ አሁን ምንም አይነት ሰላም ሊሰማኝ አይችልም ያለንበት ሁኔታ ማለት ነው። እና አንዳንዴ ከምንም በፊት የሆነ ነገር ማለት እፈልጋለሁ እና ሰዎች አንዳንድ ሰዎች፣ ሁሉም ሰዎች አይደለም፣ አንዳንድ ሰዎች በማይመለከታቸው የማይመለከትን ነገር እያወሩ ሰውን ሌላ ችግር ውስጥ እና ያልሆነ ነገር ውስጥ ሊከቱ ይችላሉ ማለት ነው። የሰው አስተያየት ደግሞ ትልቅ power አለው እውነት ለመናገር ማለት ነው። እና ሰዎች ሁሉ ደግሞ አንድ አይደሉም። የሰውን አስተያየት የሚሰሙ ሰዎች አሉ፣ የሰውን አስተያየት ደግሞ የማይሰሙም ሰዎች ደግሞ አሉ። ስለዚህ ሰው ሁሉ አንድ አይደለም እና በዚህ ቅድሚያ ማለት የምፈልገው ነገር ቢኖር ሰዎች እባካችሁ ያለንበትን ያ ሰው ያለበትን ችግር ሳትረዱ ሳይገባችሁ በቃ አትፍረዱ፣ የሆነ ነገር አትበሉ። ይከብዳል። ያን ስሜት ልትረዱ የምትችሉት እናንተ ስትገቡበትና በእናንተ ላይ ሲሆን ብቻ ነው። ስለዚህ የምትችሉ ከሆነ መልካም ነገር መመኘት፣ መልካም የሆነ comment ማስቀመጥ ወይንም ደግሞ ያ ሰው ከችግሩ የሚወጣበትን መንገድ ወይንም ደግሞ መፍትሄ እናንተ ጋር የሚኖር ከሆነ ለዛ ሰው share ማድረግ ወይንም ደግሞ ማሳወቅ ነው በቃ። ካልሆነ ግን እኔ እንጃ ሰውን ወዳልሆነ ነገር የሚገባበትን ወዳልሆነ ነገር የሚገፋፋውን ነገር ከመናገር እንቆጠብ፣ እባካችሁ እንቆጠብ። እና ዛሬ የመጣሁበት ምክንያት እሙ እንግዲህ እንዳያችሁት እወጣለሁ ብላለች ከቤት ማለት ነው። እና ከምንም በላይ መውጣት እንዲቀልድ ነገር አይደለም። ግን ደግሞ እሷም እየወሰነችው ያለችው ውሳኔ እያጋጠማት ካለው ነገር አንጻር ነው እና በእሷም አይፈረድም። ግን ደግሞ ይሄ ነገር ደግሞ ሊሆን አይችልም። በጣም ነው ማለት መውጣት ማለት ቀልድ ነገር አይደለም። በጣም ነው የሚከብደው እና በእሷ ላይም እየሆነ ያለው ነገር በጣም ከባባድ ነገሮች ነው። ስለዚህ ከምንም በላይ ግን የምትወጣበት ምክንያት ነው እያስገረመኝም ለማወቅ የምፈልገው እኔ እሱን ነው፣ በቃ ግልጹን ማለት ነው። አንዳንዴ ግልጹን ነገር ስናቅ ለውሳኔም ሆነ ለመፍትሄም የሚከብደን ነገር አይኖርም ማለት ነው። ግልጽ የሆነ ነገር በእኛ ላይ ሲሆን ወይንም ደግሞ ስናቅ ማለት ነው። እና ምክንያቶቹን ማወቅ ፈልጋለሁ። እሙ የምትወጣበት ምክንያት አለ። ምክንያቷ ደግሞ ምንድነው? ሰዎችም እያስፈራሯት እንደሆነ ነው። ሰዎችም ውጪ እያሏት እንደሆነ ነው። ማን ነው ይሄን ሊል የሚችለው? ምንድን ነው እሱ? በሰው ህይወት ውስጥ በተለይ በተለይ በትዳር መካከል ገብቶ ሰው ለምንድን ነው እንደዚህ አይነት አስተያየትም ሆነ ለምንድን ነው እንደዚህ አይነት ውሳኔ፣ ንግግር በሰዎች መካከል የሚያስተላልፈው? ለምን? ማን ነው ያ ሰው? ማን ነው ፈራጅ ያደረገው? ማን ነው አስተያየት ሰጪ ያደረገው? እንደዚህ አይነት ሰው በህይወታችን ላይ አያስፈልገንም እና እሷ የምትወጣበት ምክንያት አሁን ሰው እያስፈራራኝ ነው በማለት ውጪ የሚላት ሰው ምን እንደሚላት ብቻ ማን እንደሚላትና ምን እንደሚሏት ግልጹን ለማወቅ ስለምፈልግ አንደኛው ምክንያት እሷን ልጠይቅ ነው የመጣሁበት ምክንያት። ሁለተኛ ደግሞ በተቻለኝ አቅም በቃ ነገሮች ቢስተካከሉም ባይስተካከሉም ግን ደግሞ ከቤት መውጣት የለባትም፣ ከቤት እንዳትወጣም ማደርግበትን ነገሮች ሁሉ መፍትሄ የሚባሉ ነገሮችን ሁሉ ለመሞከርና ለእሷ ለማስረዳት ነው። እና በቅድሚያ ሰላም በያቸውን የምጠይቅሽ ነገሮች አሉ። በእርግጥ እየወሰንሻቸው ያለች ውሳኔዎች በጣም የሚከብዱ ስለሆነ በዛ ዙሪያ ማውራት ስላለብን ነው። በጣም እየተበሳጨውና እየተናደድኩ ስለሆነ ነው በውሳኔዎችሽ ማለት ነው። ስለዚህ መጀመሪያ ሰላም በያቸውና ከዛን እናወራበታለን።
እሺ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እኔ እኮ ያው ችግር የለውም ካሜራ መኖሩ ያለመኖሩ ሳይሆን መጠየቅ ያለብህ ማወቅ ያለብህ ነገር እንድታውቅ እኔም እፈልጋለሁ። ግን ደግሞ እኔ እሺ ብቻ የምጠይቀው ነገር ጠይቀኝ።
የምጠይቅሽ ሳይሆን ራስሽ ራሱ እኔ እንጃ አላቅም። ብቻ አሁን ላይ በእርግጥ በተደጋጋሚም ደግሞ አውርተንበታል። ከካሜራም ጀርባ አንድ ሆነ ብዙ ነገር እያወራን ነው ያለነው። አውቃለሁ ያለሽበት ነገር ይከብዳል፣ ያለሽበት ነገር ግራ አጋቢ ነው። ውሳኔዎችን ብትወስኝ፣ ከባባድ ውሳኔዎችን ብትወስኝ አይፈረድብሽም። ያለሽበት ሁኔታ እና ብዙ ነገሮች እንድትወስኝ የሚያደርጉሽ ነገሮች ናቸው። ግን ደግሞ ሁሉም ነገር ገደብ ሊኖረው ይገባል። የምትወስኛቸው ውሳኔዎች በጣም በጣም የባሰ ከባባድ ችግሮች ይዘው የሚመጡ ውሳኔዎች ናቸው እና ለምን እንደዚህ ማድረጉ ማለት
አሁን ማለት የከበደ እኔ ቤት ለቅቄ መውጣቴ ነው ወይስ ደግሞ አላውቅም፣ የትኛው ነው የከበደ? ቤት ለቅቄ ሲጀመር እኔ ስለወሰንኩበት ብቻ ሳይሆን እውነት ስላለው ነው። ምክንያቱም እኔ እዚህ ቤት ውስጥ ሆኜ ምንም አይነት ነገር መሆን አልፈልግም። አንደኛ፣ ሌላው ደግሞ እንዴ እሱ አምኖ ፈልጎ ወይም ደግሞ ይሆነኛል ይሄ ነገር ሊሳካልኝ ይችላል ብሎ ከኔ ጋር ማውራት ያለማውራቱ ሰው ችግር የለውም። ግን እሱ እኮ ቢያንስ ራሱ አንድ ሰው አንድ ነገር ሲያደርግ ሳያምንበት ምንም ነገር ሊያደርግ አይችልም። አምኖበት ለተሰደደው እሱ እኔ እዚህ ጋር በማያውቁት ነገር ተጠያቂ የሚያደርጉኝ ለምንድን ነው? እስቲ ማንም ሰው ይፍረድ፣ ቤተሰብ ይፍረድ፣ የሚመለከቱ ይፍረድ። ለምንድን ነው ተጠያቂ የሚሆነው? አንድ ሚስት ወይም አንድ ባል ወይም ሚስት የሆነ ነገር ስላደረገች በራሷ መንገድ ስለሄደች እሱ ተጠያቂ ሊሆን አይችልም። ያውም በምንም መንገድ ያላጠፋችው ነገር ከእሱ ጋር የማይገናኝ ነገር እስካልሆነ ድረስ ማለት ነው። እንዴ ወጥቶ በአንደበቱ እኔ እንዲህ እንዲህ ነው የሄድኩበት ምክንያት እንዲህ እንዲህ ነው ጓደኞቼ ናቸው እንደዚህ ያደረጉኝ ብሎ ሶስቴም አንዴም ብዙ ጊዜ አውርቷል። ስለዚህ ያን ያለ ሰው እያለ ፈልጎት መሄዱን እያለ እኔ ለምንድን ነው ተጠያቂ የሚያደርጉኝ እንዴ? ስለዚህ ለምን እኔ ምን አገባኝ? ባሌ ነው አዎ። ግን የእሱ መሄድ እኔ እየጎዳኝ ሳለ ጭራሽ ደግሞ ነው አንቺ ነሽ እንደዚህ እያደረግሽ ያለሽው። Text ኡ ስልክ ማምታና ማየት ትችላለህ። እየተላከልኝ ያለ text ማለት ነው።
ይኸውልሽ እሱ ይገባኛል እኮ።
ስለዚህ የማንም ጎረምሳ ደግሞ እየመጣ እኔ ሊሰድበኝ አይችልም። ገባህ አይደል? እኔ ደግሞ ከወንዶች ጋር የምጋፈጥበት ሰዓት አይደለም አሁን ያለሁት። ከእነሱ ጋር መደባደብ፣ ከእነሱ ጋር የሆነ ነገር ማድረግ ምን ሊያደርጉኝ እንደፈለጉ አላውቅም። ስለዚህ እንደዚህ እናደርግሻለን ምናምን text ኡን አምጥተህ ማየት ትችላለህ።
ቆይ ምንድን ነው ሰው አሁን ይኸውልሽ የሰውን አስተያየት ታዩ፣ እግዚአብሔርን ታዩ። የሰው አስተያየት ሰው ብዙ ነገር
አስተያየት ቤተሰብ ጋር ይሄ ተመልካች ጋር ያለውን እነሱ የፈለጉት ማለት ይችላል። እነሱ ሳይሆን እዚሁ አካባቢ ታውቃቸው የሚሆን አማታውቃቸው፣ ግማሹ profile ኣቸው የለም፣ ግማሹ ደግሞ አሉ ፎቷቸው ያለ። ግን እኔ አሁን ፎቷቸው ባወጣና ሚዲያ ላይ የሆነ ነገር ባደርግ የሆነ ነገር ላይ እርግ ላይ ሳላደርሰው ሚዲያ ላይ ማውጣት አልፈልግም። ማውጣት አልፈልግም ስል ፎቷቸውን የሆነ ነገር ማድረግ አልፈልግም፣ ምክንያቱም ወንጀለኛ ነው የምሆነው። ስለዚህ ግማሹ አለ ፎቷቸው አለ። እነዛ ሰዎች እነዛ ልጆች የእሱ ጓደኞች ናቸው እንዳል አንድ ቀን አይቻቸው አላውቅም። ግን ደግሞ እንደ እኔ ለምንድን ነው የምወቀሰው? አለበለዚያ ደግሞ እያቸውና ቤተሰብ ከሆኑ ምናልባት አንተ የምታውቃቸው አንተ ቤተሰቦች ከሆኑ አላውቅም። እኔ ደግሞ የማውቀው ቤተሰቦች አሉ፣ የማላውቃቸውም አሉ። ግን ቤተሰብ ናቸው ብዬ አላስብም። የፈለገ እኔ ቤተሰብ የሚሆን ምንም ለምንድን ነው ከኔ ጋር የሚያያዘው? እንዴ ሰው በራሱ አንደበት ይሄ ሰው አንድ ነገር ሆኖ ቢሆን እኔ ይሄኔ እስር ቤት ነኝ ማለት ነው።
አይደለም ቤተሰብ ሊሆን አይችልም። አሁን እንዳልሽው ማለት ነው። ግራ የሚያጋባ ነገር ነው ሲጀመር። ማናቸውና ነው እነሱስ ምን አግብቷቸው ነው እንደዚህ እስከ ማስፈራራት ወይንም ደግሞ አንቺ ነሽ ብሎ እስከ መፍረድ የሚያደርሳቸው? እነሱ ምን ስለሆኑ ነው? ማን ስለሆኑ ነው? ይሄ አንቺ እንደዚህ አይነትን ሰው ማዳመጥ አለብሽ።
ለምን የማላዳምጠው? እኔ የማላዳምጠው ምን አይነት ሰዎች እንደሆኑ ታውቃለህ? አይተህ አይ በቃ ይሄ የእነሱ ስሜት ነው ወይም ለምትል ሚዲያ ላይ ያሉ ሰዎች ናቸው። ይሄ እኮ በአካል እዚሁ ያሉ ሰዎች ናቸው። ለእነሱ ደግሞ በደንብ ነው የማዳምጣቸው። እንዴ እነሱም አካል አዳመጥክ ማን ነው የምታዳምጠው ታዲያ?
ቆይ በሰው ማለት በሰው ሀሳብ በሰው ውሳኔ ምናምን ማለት ነው። አንቺ የራስሽን ህይወት አደጋ ላይ መጣል አለብሽ። ከዚህ በመሄድ ከዚህ በመውጣት ምናምን ከሰዎች ምንድን ነው እሱ ፍርድ ማምለጥ ትችላለሽ። የራስሽን እውነታ አለ አይደለ? ታውቂዋለሽ፣ እውነታሽን ታውቂዋለሽ ምናምን።
ምናልባት ቤቱን ስላወቁት ሁሉ ነገር ስለሚያውቁ ሊሆን ይችላል።
እና ምን ይፈጠራል ብለሽ
ካላወቁ እኔ ያለሁበት አካባቢ ካላወቁ እኔ ባሌ ነው አልፈታሁትም፣ 80 አልቀደድኩኝም። እሱ እስከመጣ ድረስ እሱ ተመልሶ ሀገሩ እስከገባ ድረስ እኔና እሱ አብረን የማንሆንበት በእኔ ሀሳብ ነው የምልህ። የእሱን ልብ አሁን ላይ ያለበት አመለካከት አላውቅም። በእኔ አመለካከት ግን እኔ ከመጣ አብሬው የማልሆንበት ምክንያት ምንም ምክንያት የለኝም። ግን እዚህ አካባቢ ደግሞ መኖር አልፈልግም።
ይኸውልሽ አዳምጪ፣ እኔን አንዴ አዳምጪ።
ይሄንንም ሳደርግ ደግሞ አሁንም ሌላ ነገር ሊባል ይችላል። ግን ደግሞ ካላሳወቅኩኝ ደግሞ ችግር ውስጥ ነው የምገባው እና ያለኝ አማራጭ መሄድ ነው።
ይኸውልሽ አንዳንድ ችግሮች በመሸሽ አይደለም የሚፈቱት፣ የምሬን ነው የምልሽ፣ በመጋፈጥ ነው። ቅድሚያ የሳሚን ጉዳይ ቅድሚያ እንስጠው ብለን እንጂ እኮ ብዙ ነገሮች እኮ እየሰማን ብዙ ነገሮች እኮ እየተባልን ነው አይደለ እንዴ? እሱን ወደ ጎን ትተን ነው። ይሄ ማለት አሁን እንደዚህ የሚያስፈራሩ ሰዎች በተለይ እዚህ ሰፈር እንዳልሽ እዚህ ሰፈር የሚሆኑ ከሆነ እንደ ሁለተኛ ሀሳብ አድርገንበት በደንብ አስበንበት ማድረግ ያለብንን ነገር እናደርጋለን። በመሸሽ ሳይሆን እዚሁ ቤት ሆነ ማለት ነው። አስፈላጊውን ነገር እናደርጋለን፣ እንወስናለን።
እዚህ ቤት ውስጥ ሆኜ ምንም ላደርግ አልችልም። ሲጀመር እኔ ይቅርታ አድርግልኝ፣ በጣም እየጨነቀኝ ነው። እዚህ ቤት ውስጥ ሆኜ እሱ የሌለበት ቤት ውስጥ መሆኜ አንድ ሲጀመር ማወቅ ያለብህ ነገር ምንም ላደርግ አልችልም።
እነማን ናቸው? በደንብ አጣርተሻል?
እነማን ናቸው? እኔ ፎቶቸው ያለበት አለ።
አጣርተሻል?
ሌላው ደግሞ profile ምንም ነገር የለውም። ሌላ በተረፈ እኔ ማን እንደሆኑ ባቅማ እኮ እከሌ እከሌ እልሃለሁ፣ ወይም የሆነ ያጎቱ ልጆች ወይም ያክስት ልጆች እልሃለሁ። አላቃቸውም። የሚዲያ ሰው ናቸው አይደሉም። ስለዚህ ግን እኔ አንድ የእነሱ ተጽዕኖ በጣም ዋናው ነገር ተጽዕኖ ፈጠረብኝ። ሁለተኛው ደግሞ እሱ የሌለበት ቤት ራሱ እዚህ ቤት መኖር አልፈልግም።
እኔ እውነት ለመናገር ኃላፊነት አለብኝ ታውቂያለሽ። አይደለም ወንድሜ፣ እኔ ማንኛውም ሰው ጓደኛዬ ራሱ የሆነ አደራ ሰጥቶኝ ከሄደ ማለት ነው ያን ነገር ማድረግ ግዴታ አለብኝ፣ ኃላፊነት አለብኝ። ወንድሜ የተሰደደ ወንድሜ ነው። እዚህ ጋር ያሉት የወንድሜ ባለቤትና የወንድሜ ልጅ ናቸው። ስለዚህ የምችለውን ነው ሁሉ አቅሜ የሚያደርገውን ነገር አቅሜ የሚፈቅደውን ነገር ሁሉ እኔ ከማድረግ ወደኋላ አልልም። እያደረግኩም ነው፣ ለማድረግም ደግሞ ዝግጁ ነኝ። ስለዚህ አሁን እሱ እግዚአብሔር ፈቅዶ ወይ እስኪመለስ ድረስ ወይ ካሰበው እስከሚደርስ ድረስ እኔ አንቺ ላይ የሚመጡ ነገሮችን የመጠበቅም የመከላከልም ኃላፊነት አለብኝ። ያው ወንዶች ናቸው፣ ስሚ፣ ወንዶች ናቸው አይደለ እንደዚህ እያሉሽ ያሉት። ወንዶች ከሆኑ በየትኛውም አይነት መንገድ አንቺን ለመጉዳት አንቺን የሆነ ነገር ለማድረግ ወይም ደግሞ በቃ እንዳልሽው ወይም የምትፈሪው ነገሮችን ለማድረግ የሚመጡ ከሆነ እኔ እዚህ ቤት እያለሁ በህይወት ማለት ነው በህይወት እያለሁ ምንም ነገር ማድረግ አይችሉም። ቆይ አዳምጪኝ። ምንም ነገር ማድረግ አይችሉም። ወንዶች አይደሉም?
አይደለም። አንድ ያለው ሌላው ነገር ምን እንዳሉ ታውቃለህ? እኔ አሁን ይሄ ምናልባት ውሸት ልትለኝ ትችላለህ፣ ግን text ኦቹ በሙሉ ነው የማሳይህ፣ ታመጣዋለህ ስልክ
አልኩሽ። አስፈላጊ ከሆነ ከእነሱ ጋር
ሌላው አይደለም። እኔ ሲጀመር ማለት ነው ለፍቼ ብዙ ነገር ሆኖ እሱም ለፍቶ ብዙ ነገር ሆኖ ነው ያንን ብር ያመጣው ማለት ነው። እኔ ደግሞ ደግሜ ደጋግሜ ባለፈውም ብዬ ካለሁ ቤተሰብ ጋርም ቀርቤ እንደዚህ አድርጉ፣ የእናንተን ቤተሰብ ሆነ የእኛም ቤተሰብ አሁን ከሀሳብ ጭንቀት ውጪ ሌላ በዚህ ጉዳይ ደግሞ ማስጨነቅ አትችልም። ገባህ አይደለ? ምክንያቱም ያንን ብር እንዴት አድርገን እንዳመጣ ነው እኛ ነው የምናውቀው ማለት ነው። የሰው ልጅ ሰርቶ ነው እሱ እዛ እዚህ ሌላ ስራ እየሰራ ሌላ ቦታ እየሰራ ምናምን ነው ያንን ብር ያጠራቀመው ማለት ነው። እንደ ቀልድ አይደለም ይሄን ብር የተቀመጠው ብር እንደዚህ እንደዚህ አለ። ከዛ በኋላ ምንድን ነው ያለው? ይሄንን እኔ አሁን ይሄ የምናገረው ሲጀምር ማለት ነው ቤተሰብ ማለት ተመልካችም እንዲሰማው ሌላው ደግሞ ራሱ እንዲሰማው ምናልባት ባለፈውም እዚህ ሆነው ብዙ ነገር እያሉ የነበሩ ልጆች ስለነበሩ ማለት ነው። አሁን እኮ ምንድን ነው እኔ አንድ ልፈራ የፈለኩት ሲሜንም መቀየር ፈልጋለሁ። ካልተደወለ ወደ ስልክ ወደ እኔ ስልክ አውቀው ካልደወሉ በምንም ሊያገኙኝ አይችሉም። አካባቢውን ከቀየርኩኝ ከዛ እሱ የሚፈታበት መንገድ እናመቻቻለን። በቃ ግን እኔ የማደርጋቸው ውሳኔዎች አደርጋለሁ። ምናልባት አይቶም ደግሞ ውስጡ ከራራ እኔ የማደርጋቸው ነገሮች ችግሩ real ሆኖ ሳለ ማለት ነው። ግን ምንድን ነው ያሉት? ይሄንን የማታደርጊ ከሆነ ነው ያለኝ አንዱ ልጅ ማለት ነው። የማታደርጊ ከሆነ እኛ ወይም እኛ እናስፈተዋለን፣ ብሩን ለእኛ አስገቢ። ምን ማለት ነው?
ታቸው ይኸውልሽ።
ስለዚህ እኔ እሱ እዚህ ሆኖ አዲስ አበባ ሆኖ ነው ለእኔ ባሌን የሚያስፈታልኝ? እንዴት ነው ሊያስፈታው የሚችለው?
አለመስማት ነው። አይሆንም። በቃ እንዲህ አይነት ነገር
ኮድ ልኮልሻል፣ ኮድ ልኮልሻል። ስለዚህ አላቅም ማለት አትችይም። እሱ ልኮልሻል፣ ሰምተናል። ስለዚህ ለእኛ ላኪልንና እኛ እናስፈታዋለን። የምናውቃቸው እንትኖች አሉ። እንዴት ነው እሱ የሚያውቀው?
ይኸውልሽ ለምንድን ነው የሚሰጠው?
እኔ ለእሱ ብር ልስጥ እዚህ ሆኖ?
ማን ስለሆነ ነው የሚሰጠው? ሲጀምር ከቤት መውጣት የለብሽም ነው እኔ እያልኩሽ ያለሁት። ሁሉንም ነገር መፍታት የምንችለውም መፍታትም ያለብን እዚሁ ቤት ሆነሽ ነው። ከዚህ ቤት መውጣት ቀልድ ነገር አይደለም ነው እያልኩሽ ያለሁት። ሁሉም ነገር በሰዓቱ ነው የሚስተካከለው። የነሱ ወሬ ግን
ስላልኩኝ ማለት ነው ብር አልሰጥም እኔ። እነሱ እዛው ያለበት አካባቢ ደላሎች ነው መላክ የምችለው። ከራሱ ከሳሚ አንደበት ነው ብር ላኪ ሲለኝ እኔ የምልክለትና እሱ እንዲፈታ አደርገው። የያዙ ሰዎች ሲነግሩኝ ነው ብር የምልከው።
ምንም አይነት ብር አይላክም፣ ምንም አይነት መልቀቅም አያስፈልግም ነው እኔ እያልኩሽ ያለሁት መሰሚኝ ከሆነ ማለት ነው። ሁሉንም ነገር በጋራ እንጋፈጠዋለን። ምንም ነገር ደግሞ አይመጣም። ምንም ነገር ደግሞ ማድረግ አይችሉም። በቃ ከዚህ ቤት መውጣት የለብሽም።
እኔ እኮ
አንድ ብርም ደግሞ ለማንም አይላክም።
እሺ፣ ለማንኛውም እኔ ብቻ ያው